ሰላም ጓደኞቼ፣ ዛሬ ደግሞ የቲቶ መጽሐፍን ይዘንላችሁ መጥተናል። የቲቶ መጽሐፍ አጭር ሊሆን ይችላል፣ ነገር ግን በውስጡ ስለ አመራር ትምህርቶች እና ክርስቲያናዊ ሕይወትን ለመኖር የሚረዱ መመሪያዎች በጣም በብዙ አሉበት። ብዙዎች ችላ ይሉታል፣ ነገር ግን ከጳውሎስ የተላከውን ይህንን ኃይለኛ መልእክት እርስዎ ምን ያህል ያውቁታል? ዛሬ በቲቶ መጽሐፍ ላይ በሚኖረን የመጽሐፍ ቅዱስ ጥያቄዎች ላይ ራሳችንን እንፈትሽ። ተባረኩ። ጥያቄ ቁጥር 1፣ የቲቶን መጽሐፍ የጻፈው ማን ነው? ሀ ጳውሎስ፣ ለ ጴጥሮስ፣ ሐመሩ ሐ ዮሐንስ። ትክክለኛው መልስ ሀ ጳውሎስ። ይህም በቲቶ 1:1 ይገኛል። ጥያቄ ቁጥር 2፣ የቲቶ መጽሐፍ የተላከለት ማን ነው? ሀ ጢሞቴዎስ፣ ለ ቲቶ፣ ሐመሩ ሐ ፊልሞና። ትክክለኛው መልስ ለ ቲቶ። ይህም በቲቶ 1:4 ላይ ይገኛል። ጥያቄ ቁጥር 3፣ ጳውሎስ በቲቶ 1:1 ላይ ራሱን እንዴት ይገልጻል? ሀ የክርስቶስ አገልጋይና አስተማሪ፣ ለ የእግዚአብሔር ባሪያ የኢየሱስ ክርስቶስም ሐዋርያ፣ ሐመሩ ሐ የቲቶ ወዳጅና በእምነት ወንድም። ትክክለኛው መልስ የእግዚአብሔር ባሪያ የኢየሱስ ክርስቶስም ሐዋርያ። ይህም በቲቶ 1:1 ላይ ይገኛል። ጥያቄ ቁጥር 4፣ ጳውሎስ ነገሮችን እንዲያስተካክል ቲቶን የት ትቶት ሄደ? ሀ ቀርጤስ፣ ለ ቆሮንቶስ፣ ሐመሩ ሐ ኤፌሶን። ትክክለኛው መልስ ሀ ቀርጤስ። ይህም በቲቶ 1:5 ላይ ይገኛል። ጥያቄ ቁጥር 6፣ ቲቶ በእያንዳንዱ ከተማ ምን እንዲሾም ታዘዘ? ሀ አስተማሪዎች፣ ለ ዲያቆናት፣ ሐመሩ ሐ ሽማግሌዎች። ትክክለኛው መልስ ሀ ሽማግሌዎች። ይህም በቲቶ 1:5 ላይ ይገኛል። ጥያቄ ቁጥር 6፣ አንድ ሽማግሌ ምን መሆን አለበት? ሀ ነውር የሌለበት የአንዲት ሚስት ባል፣ የሚያምኑ ልጆች ያሉት፣ ለ ባለጸጋ ጠቢብና የተከበረ፣ ሐመሩ ሐ ጥሩ ተናጋሪና ጠንካራ መሪ። ትክክለኛው መልስ ሀ የማይነቀፍ የአንዲት ሚስት ባል፣ የሚያምኑ ልጆች ያሉት። ይህም በቲቶ 1:6 ይገኛል። ጥያቄ ቁጥር 7፣ አንድ ሽማግሌ ምን መሆን የለበትም? ሀ እንግዳ ተቀባይ፣ ለ ችኩል፣ ጠበኛ ወይም ስግብግብ፣ ሐመሩ ሐ ራሱን የሚገዛ። ትክክለኛው መልስ ለ ችኩል፣ ጠበኛና ስግብግብ ያልሆነ። ጥያቄ ቁጥር 8፣ አንድ ሽማግሌ ምን አይነት አስተማሪ መሆን አለበት? ሀ በፍልስፍና የተካነ፣ ለ የሚቃወሙትን ለማሳመንና ለመገሰጽ የሚችል፣ ሐመሩ ሐ የዋህና ታጋሽ ብቻ። ትክክለኛው መልስ ለ የሚቃወሙትን ለማሳመንና ለመውቀስ የሚችል። ይህም በቲቶ 1:9 ላይ ይገኛል። ጥያቄ ቁጥር 9፣ በቀርጤስ ያሉ ብዙዎች እንዴት ተገልጸዋል? ሀ የእግዚአብሔር ነቢያት፣ ለ ከንቱ ተናጋሪዎችና አታላዮች፣ ሐመሩ ሐ የክርስቶስ እውነተኛ ተከታዮች።
ትክክለኛው መልስ ለ ከንቱ ተናጋሪዎችና አታላዮች። ይህም በቲቶ 1:10 ላይ ይገኛል። ጥያቄ ቁጥር 10፣ የቀርጤስ ነቢይ ስለ ቀርጤሳውያን ምን አለ? ሀ ቅዱስ ሕዝብ ናቸው። ለ ቀርጤሳውያን ሁልጊዜ ውሸታሞች፣ ክፉ አውሬ በሊዎች፣ ስራ ፈት ሆዳሞች ናቸው። ሐመሩ ሐ ጠቢባንና አስተዋዮች። ትክክለኛው መልስ ለቀርጤሳውያን ሁልጊዜ ውሸታሞች፣ ክፉ አውሬ በላዎች፣ ስራ ፈት ሆዳሞች ናቸው። ይህም በቲቶ 1:12 ላይ ይገኛል። ጥያቄ ቁጥር 11፣ ቲቶ ከሐሰተኛ አስተማሪዎች ጋር እንዴት መነጋገር አለበት? ሀ ችላ ማለት አለበት። ለ በብርቱ መውቀስ አለበት። ሐመሩ ሐ ከእነርሱ ጋር መከራከር አለበት። ትክክለኛው መልስ ለ በብርቱ መውቀስ አለበት። ይህም በቲቶ 1:13 ላይ ይገኛል። ትክክለኛው መልስ ለ ንጹህ። ይህም በቲቶ 1:15 ላይ ይገኛል። ጥያቄ ቁጥር 13፣ አረጋውያን ወንዶች ምን መሆን አለባቸው? ሀ ጠንካራ፣ ደፋርና ባለጸጋ፣ ለራሳቸውን የሚገዙ፣ የተከበሩ፣ ልከኞች፣ በእምነት በፍቅርና በትዕግስት ጤናማ የሆኑ፣ ሐመሩ ሐ በንግድ ጠቢባን የሆኑ። ትክክለኛው መልስ ለ ራሳቸውን የሚገዙ፣ የተከበሩ፣ ልከኞች፣ በእምነት በፍቅርና በትዕግስት ጤናማ የሆኑ። ይህም በቲቶ 2:2 ላይ ይገኛል። ጥያቄ ቁጥር 14፣ አረጋውያን ሴቶች ምን መሆን አለባቸው? ሀ መልካም ነገሮችን የሚያስተምሩ፣ የማያሙ፣ የማይሰክሩ፣ ለዝምተኛ የማይታዩ፣ ሐመሩ ሐ ቤታቸውን ብቻ የሚንከባከቡ። ትክክለኛው መልስ ሀ መልካም ነገሮችን የሚያስተምሩ፣ የማያሙ ወይም የማይሰክሩ። ይህም በቲቶ 2:3 ላይ ይገኛል። ጥያቄ ቁጥር 15፣ ወጣት ሴቶች ምን እንዲማሩ ይገባል? ሀ ባሎቻቸውን፣ ልጆቻቸውን እንዲወዱ፣ ልከኛ፣ ንጹህ፣ ቤታቸውን የሚንከባከቡ እንዲሆኑ፣ ለ በቤተ ክርስቲያን ውስጥ ጠንካራ መሪዎች እንዲሆኑ። ትክክለኛው መልስ ባሎቻቸውና ልጆቻቸውን እንዲወዱ፣ ልከኞች፣ ንጹህ፣ ቤታቸውን የሚንከባከቡ እንዲሆኑ። ይህም በቲቶ 2:4-5 ላይ ይገኛል። ጥያቄ ቁጥር 16፣ ወጣት ወንዶች ምን መሆን አለባቸው? ሀ ደፋር፣ ጠንካሮች፣ ጀግኖች፣ ለ ራሳቸውን የሚገዙ፣ ሐመሩ ሐ የሕግ አስተማሪዎች። ትክክለኛው መልስ ለ ራሳቸውን የሚገዙ። ይህም በቲቶ 2:6 ላይ ይገኛል። ጥያቄ ቁጥር 17፣ ባሪያዎች ለአለቆቻቸው እንዴት መሆን አለባቸው? ሀ ታዛዥ፣ ደስ የሚያሰኙ፣ የማይመልሱ፣ የማይሰርቁ፣ ለ ፍትህ ካላገኙ አመፀኛ፣ ሐመሩ ሐ ነፃና ገለልተኞች። ትክክለኛው መልስ ሀ ታዛዥ፣ ደስ የሚያሰኙ፣ የማይቃወሙ፣ የማይሰርቁ። ይህም በቲቶ 2 ከ9 እስከ 10 ይገኛል። ጥያቄ 18፣ የእግዚአብሔር ጸጋ ምን ያመጣል? ሀ እውቀት፣ ለ መዳን፣ ሐመሩ ሐ ሀብት። ትክክለኛው መልስ ለ መዳን። ይህም በቲቶ 2:11 ላይ ይገኛል። ጥያቄ ቁጥር 19፣ የእግዚአብሔር ጸጋ ምን እንድንክድ ያስተምረናል? ሀ ቤተሰባችንን፣ ስራችንን፣ ለ ክፋትንና ዓለማዊ ምኞትን፣ ሐመሩ ሐ ምግብና መጠጥን።
ትክክለኛው መልስ ለ ክፋትንና ዓለማዊ ምኞቶችን። ይህም በቲቶ 2:12 ላይ ይገኛል። ጥያቄ ቁጥር 20፣ አማኞች የሚጠብቁት የተባረከ ተስፋ ምንድን ነው? ሀ የመንፈስ ቅዱስ መምጣት፣ ለ የታላቁ የአምላካችን የአዳኛችን ኢየሱስ ክርስቶስ ክብር መገለጥ፣ ሐመሩ ሐ የዘላለማዊ እረፍት ብቻ። ትክክለኛው መልስ ለ የታላቁ አምላካችንና አዳኛችን የኢየሱስ ክርስቶስን ክብር መገለጥ። ይህም በቲቶ 2:13 ላይ ይገኛል። ጥያቄ ቁጥር 21፣ ኢየሱስ ራሱን ለእኛ ለምን ሰጠ? ሀ ሀብታሞችና ኃያላን እንድንሆን፣ ለ ከአመፅ ሁሉ እንድንቤዥና ለራሱ ልዩ የሆነ፣ ሐመሩ ሐ መልካም ስም እንዲሰጥ። ትክክለኛው መልስ ለ ከአመፅ ሁሉ እንዲቤዠንና ለራሱ ልዩ የሆነ ሕዝብ እንዲያነጻ። ይህም በቲቶ 2:14 ላይ ይገኛል። ጥያቄ ቁጥር 22፣ አማኞች ለምን ነገር ዝግጁ መሆን አለባቸው? ሀ ለክርክር፣ ለ ለበጎ ስራ ሁሉ፣ ሐመሩ ሐ ለብልጽግና ለስኬት። ትክክለኛው መልስ ለ ለበጎ ስራ ሁሉ። ይህም በቲቶ 3:1 ላይ ይገኛል። ጥያቄ ቁጥር 23፣ አማኞች ምን መናገር የለባቸውም? ሀ በመንግስትና በባለስልጣናት ላይ፣ ለ በማንም ላይ ክፉ መናገር፣ ሐመሩ ሐ በቤተ ክርስቲያን ላይ። ትክክለኛው መልስ ለ በማንም ላይ ክፉ መናገር የለባቸውም። ይህም በቲቶ 3:2 ላይ ይገኛል። ጥያቄ ቁጥር መዳን በጽድቅ ስራ አይደለም፣ ነገር ግን በምንድን ነው? ሀ በሕግ በመታዘዛችን፣ ለ በእግዚአብሔር ምሕረት በመታጠብ በሚሆነው ዳግም ልደትና በመንፈስ ቅዱስ መታደስ፣ ሐመሩ ሐ በመስዋዕቶቻችንና በቁርባኖቻችን። ትክክለኛው መልስ በእግዚአብሔር ምሕረት በመታጠብ በሚሆነው ዳግም ልደትና በመንፈስ ቅዱስ በመታደስ። የዛሬው ፕሮግራማችን በዚያ በቃ። ብዙ እንደተማራችሁበት፣ እንደተጠቀማችሁ፣ እንደተባረካችሁበት ተስፋ እናደርጋለን። በሚቀጥለው በሌላ እስከምንገናኝ ተባረኩ።